የክለቦች ትልቅ የውድድር መድረክ የሆነው የአውሮፓ ሻምፒዮንስ ሊግ የግማሽ ፍጻሜ ጨዋታ የመጀመሪያ ዙር በዛሬው ዕለት የሚከናወን ይሆናል። አንድ ተጠባቂ ጨዋታ ነው የሚከናወነው። ሁለቱን ታሪካዊ ሀያላን ክለቦችን እርስ በርስ ያፋጥጣል። የጀርመኑ ሀያል ክለብ ባየር ሙኒክ ከአውሮፓው ሀያል ክለብ ሪያል ማድሪድ ጋር የሚያገናኘው ጨዋታ በዛሬው ዕለት ምሽት 4 ሰዓት ሲል በአሊያንዝ አሬና ስቴዲየም የሚከናወን ይሆናል ማለት ነው። ሰፋ ያሉ ሀሳቦችን ከዚህ ጨዋታ ጋር በተያያዘ ማንሳት ይኖርብናል። ሁለቱ ክለቦች ሲገናኙ ያው አጓጊ ጨዋታ በጎል የታጀበና በጣም ተመጣጣኝ እንቅስቃሴ የሚታይበት እንደሆነ የሚታወቅ ጉዳይ ነው። ይህንን አረፍተ ነገር በቁጥራዊ መረጃዎች አስደግፎ ለማቅረብ ያክል ሁለቱ ቡድኖች እርስ በርስ 26 ጊዜ ተገናኝተዋል። 12 ጊዜ ሎስ ብላንኮሶቹ ወይም ደግሞ ሪያል ማድሪዶች ሲያሸንፉ፣ 11 ጊዜ ደግሞ ባቫሪያኖቹ ወይም ደግሞ ባየር ሙኒክ ድል ቀንቷቸዋል። ሶስት ጊዜ ነው ጨዋታቸውን ተከባብረው በአቻ ውጤት ያጠናቀቁት ማለት ነው። በድምሩ የሁለቱ ቡድኖች ጨዋታ 80 ጎሎች የተመዘገቡበትና 80 ጎሎችን ያስመለከተ ሲሆን ሪያል ማድሪድ 41ዱን አስቆጥሯል። ባየር ሙኒክ ደግሞ 39 ጎሎችን የማድሪድ መረብ ላይ አሳርፈዋል ማለት ነው። በተለይ ደግሞ በ violent play ወይም ደግሞ በቀጥታ በቀይ ካርድ የታጀበ ጨዋታ ነበር ነው ሊባል የሚችለው ከቁጥራዊ መረጃዎች ጋር በተያያዘ ማለት ነው። 9 ቀይ ካርድ የተመዘገበበት መርሃ ግብር ነው። ባየር ሙኒክ አምስቱን ተመልክቷል። ሪያል ማድሪድ ደግሞ አራቱን ተመልክቷል ማለት ነው። ሁለቱ ቡድኖች ሲገናኙ ጨዋታቸው 0-0 ተጠናቆ አያውቅም። ይሄ ደግሞ ይበልጥ ጨዋታው ክፍት ሊሆን እንደሚችልና ተመጣጣኝ ፉክክር ልንመለከትበት እንደምንችል ማሳያ ነው። ከዛ በተጨማሪ በጋራ 20 የሻምፒየንስ ሊግ ክብሮችን ያሳኩ ክለቦች ናቸው። የአውሮፓ መድረክ ላይ ሁለቱም ትልቅ ታሪክ አላቸው፣ ትልቅ ስም አላቸው። እርግጥ ነው የስፔን በተለይ ደግሞ የሪያል ማድሪድ ሎስ ብላንኮሶቹ የስፔንም ብቻም ሳይሆን የአውሮፓም ሀያል ክለብ ናቸው። ለዛም ነው 14 ጊዜ የአውሮፓ ሻምፒዮንስ ሊግ ባለግዙፍ ጆሮን ዋንጫ ማሳካት የቻሉት ማለት ነው። ሙኒክን ከተመለከትን ከግማሽ በታች ነው የሚሆነው፣ ስድስት ጊዜ ነው ማሳካት የቻሉትና ምን ያክል አውሮፓ መድረክ ላይ ያላቸውን የበላይነትና ሀያልነት እንዲሁም ጥንካሬ በሚገባ ያሳያል ብዬ ገምታለሁ። ሙኒክ የጀርመን፣ ሪያል ማድሪድ ደግሞ የስፔን ሀያል ክለብ ነው። ስለዚህ የሀያላን ፍጥጫ ነው ልንለው እንችላለን የዛሬውን የግማሽ ፍጻሜ ጨዋታ ማለት ነው። ሁለቱ ቡድኖች ጨዋታ ብዙ ታሪክ ነው ያለው። Madman of the Bernabeu ደግሞ ሁሌም ይታወሳል። በተለይ ጨዋታ በተነሳ ቁጥር እናስታውሳለን። በተለይ አንድ ስሙ እስካሁን ድረስ ሊገለጽ ፈቃደኛ ያልሆነ የማድሪድ ደጋፊ እንደነበር ይታወቃል። በ1976 ያኔ የአውሮፓ ሻምፒዮንስ ሊግ ሳይሆን European Cup እየተባለ በሚጠራበት ጊዜ ላይ የግማሽ ፍጻሜ ጨዋታ ላይ ባየር ሙኒክና ሪያል ማድሪድ መካከል ጨዋታ እየተከናወነ እንደነበር ይታወቃልና ይሄ ግለሰብ የ6 ወር ነፍሰ ጡሩን ስቴዲየም ይዟት ሄዶ እንደነበረ ይታወቃልና መጸዳጃ ቤት ወይም ደግሞ ሽንት ቤት ደርሼ እመለሳለሁ በማለት በተለይ ኮፍያውን በማድረግ ትኩረትን ላለመሳብ ከፍተኛ ጥረት አድርጎ ማለት ነው ስቴዲየም በመግባት የዕለቱን አልቢተር ኤሪክ ላይን ሜየርን፣ ኦስትሪያውን ዳኛ ማለት ነው፣ ጥቃት ሊያደርስበት ሞክሮ በቁጥጥር ስር ውሎም እንደነበር ይነገራልና የጁዋኒቶ ተረት ተረት ወይም ደግሞ Madman of Bernabeu ሁሌም ሙኒክና ማድሪድ ሲገናኙ የሚታወቅ ጉዳይ ነው። ያው በዳኛው ውሳኔ ግልፍተኛ ሆኖ ነው፣ ስሜቱን መቆጣጠር ስላቃተው ነው ሚስቱን መለሳለሁ በሚል ስቴዲየም ገብቶ ይህንን ጥቃት ሊያደርስ ጥረት ያደረገው ማለት ነው። እና በተለይ አንዳንዴ በሳንቲያጎ ቤርናቦ በተለይ ባየር ሙኒክና ሪያል ማድሪድ ጨዋታቸው በሚያደርጉ ሰዓት ላይ በተደጋጋሚ ይሄ ጁዋኒቶ ጁዋኒቶ የሚል የስቴዲየም ድምጽ በተደጋጋሚ ይሰማልና ጉዳዩ ከዚህ ጋር ስለሚያያዝ ነው Madman of the Bernabeu እየተባለም ይጠራል። ይሄ incident፣ ይሄ ጉዳይ፣ ይሄ ክስተት ማለት ነው። እና ሁሌም ባየር ሙኒክና ሪያል ማድሪድ እርስ በርስ በተገናኙ ቁጥር ይሄ ጉዳይ ይነሳል። የዛሬው ጨዋታም ያው በመካከላቸው የ10 ዓመት የእግር ኳስ እድሜ ልዩነት ያለው የጁድ ቤሊንጋም እና የሃሪ ኬን እርስ በርስ የሚፋጠጡበት ጨዋታ ይሆናል። ሁለቱ በብሔራዊ ቡድን አጋሮች እንደሆኑ ይታወቃሉ። በእግር ኳስ ግን በተለይ ሃሪ ኬንም ጁድ ቤሊንጋምም የ10 ዓመት ከዛም በላይ የእግር ኳስ ልዩነት አለ። ኬን ባሳለፍነው ክረምት በተለይ ከቶተንሃም ወደ ሙኒክ ካቀና በኋላ ባደረጋቸው 42 ጨዋታዎች 42 ጎሎችን ሲያስቆጥር 13 ኳስ አመቻችቶ ማቀበል ችሏል። ይህ ቀላል ቁጥር አይደለም። በጀርመን ቡንደስሊጋ በነገራችን ላይ እየተጫወቱ የሚገኙ ሁሉም ክለቦች ላይ በዚህ ውድድር ዘመን ማለት ነው ሃሪ ኬን ወይ ጎል አስቆጥሮባቸዋል ወይ ኳስ አመቻችቶ ማቀበል ችሎባቸዋል። ራሱ የዣቪ አሎንሶን ባየር ሌቨርኩሰንም ቢሆን ማለት ነውና ሁሉንም ክለቦች ላይ ወይ ጎል አስቆጥሯል ወይ ኳስ አመቻችቶ ማቀበል ችሏል ሃሪ ኬን ማለት ነው። ስለዚህ ይህን ማድረግ የቻለ ደግሞ የመጀመሪያው የሙኒክ ተጫዋች ያደርገዋል። በጣም ጥሩ የሚባል የግል እንቅስቃሴ አሁንም ቢሆን ሀገርም ክለብም ቢቀይርም ሃሪ ኬን ግን አቋሙ በዛው መልኩ እንደቀጠለ ማሳያ ነው። ምናልባትም በተለይ ደግሞ ምንም ከቶተንሃም የለቀቀበት ምክንያት ዋንጫ ማሳካትን አስቦ እንዲሁም ደግሞ አልሞ ቢሆንም አሁንም ግን ሃሪ ኬን በዋንጫ ያልታጀበ አስደናቂ የግል እንቅስቃሴ እንዲሁም የውድድር ዘመን ከባቫሪያኑ ጋር እያሳለፈ ይገኛል ሊባል የሚችለው። ምናልባት ይህንን አስደናቂ አቋምና የግል ክህሎት በዋንጫ ለማጀብ ያለው የመጨረሻ ትልቅ እድል የዛሬው ጨዋታ ሊሆን ይችላል ተብሎ ይገመታልና ሙኒክ ከሻምፒየንስ ሊግ ውጭ ሌላ ለምንም ዋንጫ እየተፎካከሩ አይገኙም። ያ ደግሞ ጥርሳቸውን ነክሰው ከዛሬው ጨዋታ ላይ በተለይ እንዲቀርቡና ይህንን ጨዋታ ለማሸነፍ ከፍተኛ ጥረት እንዲያደርጉ ሊያበረታታቸው ወይም ደግሞ እንደ ሞራል ሊጠቀሙበት ይችላሉ ተብሎ ይገመታል። 20 ዓመቱ ላይ የሚገኘው ጁድ ቤሊንግሃም ወደ ማድሪድ ባቀናበት የመጀመሪያ ዓመቱ ላይ የላሊጋውን ዋንጫ ክብር ሊጎናጸፍ እንግዲህ በጣት የሚቆጠሩ ጨዋታዎች ብቻ ናቸው የሚቀሩት። ከዚህ በፊት በተለይ የዶርትመንድ ተጫዋች እንደነበር የሚታወቅ ጉዳይ ነው። ጁድ ቤሊንግሃም ገና በ19 ዓመቱ በቦሩሲያ ዶርትመንድ ቤት በጣም አስደናቂ እንቅስቃሴን ከሚያደርጉ ተጫዋቾች መካከል አንዱ ነበር ይታወቃልና ያኔ ታዲያ በተለይ ደግሞ ባየር ሙኒክ በደርቢ ዴር ክላሲክ ማለት ነው፣ ባየር ሙኒክና ቦሩሲያ ዶርትመንድ ወይ በአሊያንዝ አሬና ወይ በሲግናል ኢዱና ፓርክ ወይ ዲኤፍቢ ፖካል ላይ ሊሆን ይችላል። በአጠቃላይ በድምሩ 8 ጊዜ የዶርትመንድ ተጫዋች ሆኖ ባየር ሙኒክ ማግኘት ችሎ ነበር ጁድ ቤሊንግሃም ማለት ነው። ምንም ግን ጥሩ ታሪክ ወይም ደግሞ በጥሩ ሊያነሳ የሚችለው ትውስታ የለውም ይሄ ተጫዋች። አንድ ጊዜ አቻ ሲወጣ ሰባት ጊዜ ሽንፈት ነው ያስተናግደው። ስለዚህ ያን መጥፎ ታሪኩን፣ መጥፎ ትውስታውን በመልካም ለማደስ እንግዲህ ዛሬ ክለብ ቀይሮ ከሎስ ብላንኮሶቹ ከቡድኑ ጋር ማለት ነው ጥሩ ውጤት ለማምጣት ከፍተኛ ጥረትና ትግል ያደርጋል ተብሎ ይገመታል ጁድ ቤሊንግሃም ማለት ነው። በሻምፒየንስ ሊግ የሩብ ፍጻሜ ጨዋታ ላይ ባየር ሙኒክ በደርሶ መልስ የሰሜን ለንደኑ ክለብ አርሰናልን 3-2 በሆነ ጠባብ ውጤት አሸንፎ ነው ወደዚህ መድረክ የሚመጡት ማለት ነው። ቀደም ብለን እንዳነሳነው ከዲኤፍቢ ፖካልም ከጀርመን ቡንደስሊጋም ክብር ውጪ ናቸው ባቫሪያኑና የውድድር ዘመኑን ያለ ዋንጫ ላለማጠናቀቅ ያላቸው የመጨረሻ እድል ይህ የሻምፒየንስ ሊግ ውድድር ነው። ዛሬ ደግሞ የግማሽ ፍጻሜ ጨዋታቸው ምሽት 4 ሰዓት ሲል በሜዳቸው አሊያንዝ አሬና ስቴዲየም የ2021 የ2022 የሻምፒየንስ ሊግ አሸናፊዎቹን ሪያል ማድሪዶችን በማስተናገድ የሚቀጥሉ ይሆናል። እንግዲህ ካርሎ አንቸሎቲ ቡድን በቀላሉ ማሸነፍ እንደሚወራው ቀላል አይደለም። ሎስ ብላንኮሶቹ በጣም ጠንካራ፣ በጣም defensively solid የሆነ ቡድን ነው። በተለይ ደግሞ ለመጨረሻ ጊዜ እንኳን ሽንፈት ያስተናገዱት መቼ ነው ብለን ከጠየቅን ወደ ጥር ወር መመለስ ይኖርብናል። ያኔ በኮፓ ዴል ሬይ ውድድር ላይ በከተማ ተቀናቃኛቸው አትሌቲኮ ማድሪድ በተለይ ደግሞ በተጨመሩት 30 ደቂቃዎች ማለት ነው ሁለት ጎሎች ተቆጥሮባቸው 4-2 በሆነ ውጤት በኮፓ ዴል ሬይ ላይ ሽንፈት ማስተናገዳቸው የሚታወቅ ጉዳይ ነው። ከዛን ጊዜ ወዲህ ግን ሎስ ብላንኮሶቹ ሽንፈት የሚባል ነገር አጋጥሟቸው አያውቅም። ባየር ሙኒክ ምን ያክል ከባድ ፈተና ከፊት ለፊቱ እንደሚጠብቀው ይሄ ማሳያ ነው። ሪያል ማድሪድ በቀላሉ እጁ የሚጠመዘዝና ሽንፈት የሚያስተናግድ ክለብ ካለመሆኑ ጋር በተያያዘ ማለት ነውና ሙኒኮች ባለፉት አምስት ጨዋታዎች አራቱ ማሸነፍ ችሏል። አሁን ወደ rhythm እየመጡ እንደሚገኙና ወቅታዊ አቋማቸው ጥሩ እንደሆነ ይሄ አመላካች ጉዳይ ነው። ግን በትልቁ መድረክና በትልቁ ጨዋታ ላይ ምን አይነት አንድምታን ይዞላቸው ብቅ ይላል የሚለው ጉዳይ ግን ዛሬ የሚፈተሽና የሚጠበቅ ነው የሚሆነው። ቶማስ ቱኸል በ2019 በ2020 የውድድር ዘመን የፒኤስጂ አሰልጣኝ ሆኖ ለፍጻሜው ቢበቃም በተለይ ደግሞ በባየር ሙኒክ ሽንፈትን አስተናግዶ እንደነበር የሚታወቅ ጉዳይ ነው። በቀጣዩ ዓመት ማለትም በ2021 ደግሞ ቼልሲን በመያዝ ማለት ነው የሻምፒየንስ ሊግ ክብርን ማሳካት መቻሉ ይታወቃል። በ2020 በ2021 የውድድር ዘመን ተብሎ እንደሚጠራም ይታወቃል። አሁን ደግሞ በባቫሪያኑ አሰልጣኝ በመሆን ጨዋታውን የሚያከናውን ይሆናል ማለት ነው። አንዴ ለፍጻሜ በቅቷል፣ አንዴ ደግሞ የዋንጫ ክብሩን ማሳካት ችሏል እና ያለውን መጠነኛ ጥሩ የሻምፒየንስ ሊግ ልምድ ተጠቅሞ ክለቡ ይህንን ዋንጫ እንዲያሳካ ለማድረግ ከፍተኛ ጥረት ያደርጋል ተብሎ ነው የሚገመተው። ካርሎ አንቸሎቲ ግን የዋዛም አሰልጣኝ አይደሉም። ከሱ የተሻለ ልምድ ነው ያላቸው በአውሮፓ ሻምፒዮንስ ሊግ ክብር ላይ ማለት ነው በማድሪድ፣ ከዛም በተጨማሪ በኤሲ ሚላንም የአውሮፓ ሻምፒዮንስ ሊግ ማሳካት መቻላቸው ይታወቃል። ጣሊያን አንጋፋ አሰልጣኝ ካርሎ አንቸሎቲ። ቶማስ ቱኸል ታዲያ ከጨዋታው በፊት ሀሳብ ሰጥቷል። አንቸሎቲ በእግር ኳስ ዘመኑ በበቂ ደረጃ ተነግሮለታል ብዬ የማልገምተው ስኬቶችን የተጎናጸፈ አንጋፋ አሰልጣኝ ነው ሲል ያለውን አክብሮት እንዲሁም አድናቆት ለካርሎ አንቸሎቲ አድርሷል። የቡድን ዜናዎቻቸው መጠነኛ በሆነ መልኩ ለመመልከት ያክል ሙኒክ እንደነ ሰርጅ ናብሪ፣ ሊሮይ ሳኔ፣ ጀማል ሙሲያላ እንዲሁም ደግሞ ተከላካይ መስመር ተጫዋቹ ዳዮ ኡፓሜካኖ አይነት ተጫዋቾችን በአይንትራክት ፍራንክፈርቱ ጨዋታ ላይ እረፍት መስጠቱ የሚታወቅ ጉዳይ ነው። በዛሬው ጨዋታ ላይ በቋሚነት ስብስቡን ይቀላቀላሉ ተብሎ ይገመታል። እንዳለመታደል ሆኖ ግን በዛ ጨዋታ ማለትም በፍራንክፈርቱ ጨዋታ ላይ 2-1 ባሸነፉበት መርሃ ግብር ላይ ማለት ነው እንደ ተከላካይ መስመር ተጫዋቹ ማቲያስ ዴሊት እና የአማካይ መስመር ተጫዋቹ ኮንራድ ሌመር መጠነኛ ጉዳት አስተናግዷል። አሰልጣኙም እነሱን ጨምሮ ማለት ነው ሊሮይ ሳኔ እንዲሁም ደግሞ ጀማል ሙሲያላ የጤንነት ሁኔታቸው ላይ ጥያቄ ምልክት የሚነሳበት ጉዳይ ነው ሲሉ በትላንትና በሰጡት pre-match press conference ወይም የቅድመ ጨዋታ ጋዜጣዊ መግለጫ ላይ ሀሳባቸውን ሰጥቷል። ኮንራድ ሌመር ግን አይተኬ የሚባል ሚናን የሚወጣ ተጫዋች ነው በሙኒክ ቤት። በተለይ off the ball ሚናው ከኳስ ውጪ የሚያሳየው እንቅስቃሴ በጣም ከፍተኛ የሆነ እንዲሁም ደግሞ በጣም defensively solid የሆነ የተከላካይ መስመር ተጫዋቾች ይበልጥ መረጋጋትንና የተከላካይ ጥንካሬያቸውን የሚያላብስ ተጫዋች ከመሆኑ ጋር በተያያዘ ተጫዋቹ ከዚህ ጨዋታ ካልደረሰ ለባየር ሙኒክ ትልቅ ክስረት ሊሆን ይችላል ተብሎ ነው የሚገመተው። በአርሰናል ጨዋታ ላይ በተለይ በመልሱ መርሃ ግብር ላይ የአርሰናል የማጥቃት እንቅስቃሴ መነሻ የሆነውን ተጫዋች ማርቲን ኦዴጋርድን በተለይ ከጨዋታው ውጭ እንዲሆን በማድረግ ምቾት ርቆት ሜዳ ላይ እንዲጫወት ከማድረግ ጋር በተያያዘ man to man marking instruction ከቶማስ ቱኸል በመረከብ ማለት ነው ከኳስ ውጭ በሄደበት እንደ ጥላ ሲከተለው እንደነበር የሚታወቅ ጉዳይ ነውና አርሰናልን በማጥቃት እንቅስቃሴ ላይ አይናፋር ሆኖ ከአሊያንዝ አሬና ስቴዲየም ማለት ነው ምንም ጎል ሳያስቆጥር አንድ ጎል ተቆጥሮበት በድምር ውጤት ተሸንፎ ከሩብ ፍጻሜው ሲሰናበት ትልቁ ሚና የተወጣው ኮንራድ ሌመር ነው። በተለይ ደግሞ ከኳስ ውጭ የነበረው እንቅስቃሴ ማለት ነውና በዛሬውም ጨዋታ ማይደርስ ከሆነ ለሙኒክ ትልቅ ክስረት፣ ትልቅ ክፍተት ሊቆጠርበት የሚችል ጉዳይ ነው ተብሎ ይገመታል። በሪያል ማድሪድ በኩል የቀኝ መስመር ተከላካዩ ዳኒ ካርቫሃል በቅጣት ምክንያት ከዚህ ጨዋታ ውጪ ነው። ከዛ ውጪ ቲቦ ኮርቷ ግብ ጠባቂውና የተከላካይ መስመር ተጫዋቹ ኦስትሪያዊው ዴቪድ አላባ ደግሞ ለረዘም ላለ ጊዜ ጉዳት ያስተናገዱ ተጫዋቾች ከመሆናቸው ጋር በተያያዘ በዚህ ጨዋታም የማይሰለፍ ይሆናል ማለት ነው። ከዛ ውጪ መጠነኛ ህመም ነበረባቸው የተባሉት ጁድ ቤሊንጋም፣ ከዛ ውጪ ፈርላንድ ሜንዲና ሮድሪጎ በሰዓቱ ለዚህ ጨዋታ ይደርሳሉ ተብሏል። የእንግሊዝ 18 ዓመት በታች ብሔራዊ ቡድን ላይ አብሮ መጫወት እንደቻሉ ይታወቃሉ። የቅርብ ጓደኛሞችም ነበሩ ጁድ ቤሊንጋም እና ጀማል ሙሲያላ። እንግዲህ በተቃራኒ እርስ በርስ የሚፋጠጡበት ጨዋታ ሊሆን ይችላል ተብሎ ነው የሚገመተው። ሁለቱም በዚህ ጨዋታ ላይ በቋሚነት የመሰለፍ እድል እንዳላቸው የተገለጸ ስለሚገኝ ማለት ነው። በተለይ ጋሬት ሳውዝጌት ከጀማል ሙሲያላ ጋር በተያያዘ በጣም ቁጭት እስካሁን ድረስ የሚያንገበግበን ጉዳይ ነው በጀማል ሙሲያላ ጉዳይ ብሎ ሲያነሳ እንደነበር የሚታወቅ ጉዳይ ነውና በአንድ አካዳሚ በተለይ ደግሞ ከ18 ዓመት በታች የእንግሊዝ ብሔራዊ ቡድን ላይ ሁለቱም ተጫዋቾች ሲጫወቱ እንደነበር፣ ያላቸውንም አቅም በሚገባ ከስር መሰረቱ ገና አዳጊዎች እያሉ ሲያሳዩ እንደነበር የሚታወቅ ጉዳይ ነውና ጀማል ሙሲያላ ወደ ባየር ሙኒክ ባቀናበት ጊዜ በተለይ ደግሞ በቤተሰቦቹም ተጽዕኖ ምክንያት ማለት ነው ኑሯቸውን እንግዲህ ከእንግሊዝ ወደ ጀርመን ባቀኑበት ሰዓት ላይ ወይም በቀየሩበት ሰዓት ላይ ተጫዋቹም አብሮ move ማድረግ ነበረበትና እንደዛም ሆኖ ግን ተጫዋቹ በተለይ የእንግሊዝ ብሔራዊ ቡድንን identity እንዳይለቅ ማድረግ ይችሉ ነበረ። ያን ነገር በሚገባ አልተጠቀሙበትም። ተጫዋቹም በጊዜ ሂደት የጀርመንን ባህል፣ ቋንቋ፣ ወግ እየለመደ እያደገ ሄደ። ስለዚህ ለጀርመን ብሔራዊ ቡድን ለመፈረም እንዲሁም ዜግነቱን ወደ ጀርመናዊ የቀየረ ተጫዋች ሆኖ አርፎታልና በተለይ እንግሊዛውያን በትልቁ የሚቆጩበት ተጫዋች ጀማል ሙሲያላ እንደሆነ የሚታወቅ ጉዳይ ነው። ዛሬ ታዲያ ጁድ ቤሊንጋምና ጀማል ሙሲያላ ምናልባት በተቃራኒ ሆነው እርስ በርስ የሚያደርጉት ጨዋታ ሊሆን ይችላል ተብሎ ይገመታል። ምሽት 4 ሰዓት ይህም ጨዋታ ይጀምራል። ፈረንሳዊ ዳኛ ክሌመንት ተርፒን ደግሞ ጨዋታውን በመሀል አርቢትርነት የሚመሩት ይሆናል ማለት ነው። አውሮፓ ሻምፒዮንስ ሊግ ውጭ ወደሆኑ አጫጭር ስፖርታዊ መረጃዎቻችን ስናቀና አንጋፋው የተከላካይ ስፍራ ተጫዋች ቲያጎ ሲልቫ ከቼልሲ ጋር እንደማይቀጥልና የውድድር ዘመኑ ሲጠናቀቅ ከሰማዮቹ ጋር እንደሚለያይ ይፋ አድርጓል። 39 ዓመት ላይ ነው የሚገኘው አንጋፋው ብራዚላዊ የተከላካይ ስፍራ ተጫዋች ቲያጎ ሲልቫ እድሜ ቁጥር እንደሆነ በሚያሳይ መልኩ በዓለማችን በጣም አጓጊ እንዲሁም ደግሞ ፈታኙ ሊግ ላይ አሁንም ያለውን አቅም በሚገባ ያሳየና ምንም ማጋነን በሌለበት መልኩ አሁን በቼልሲ ቤት የተከላካይ ስፍራ ላይ ከሚገኙ ተጫዋቾች በስንት ርቀት የሚሻለው ተጫዋች ቲያጎ ሲልቫ ነው። በዚህ እድሜው እጅግ በሳልና የተከላካይ መስመራቸውን በጣም ቀልብ እንዲኖረው በማድረጉ ሂደት ላይ የቲያጎ ሲልቫ ሚና እጅግ ከፍተኛ ነበር። በቀጣይ በተለይ ወደ ሀገሩ ብራዚል ሊግ ውስጥ በተለይ እየተጫወተ የሚገኘውን ክለብ ፍሉሚኔንስን ሊቀላቀል ይችላል ተብሎ ይገመታል። በተለይ ተጫዋቹን ለማስፈረም ጥያቄ ስላቀረቡ ማለት ነው። ወይም ደግሞ ወደ አሜሪካ በማቅናት በሜጀር ሊግ ሶከር የቲያጎ ሲልቫ ቀጣዩ መዳረሻዎች ሊሆኑ እንደሚችሉ ተጠቁሟል ማለት ነው። በ2020 ነበር ነሐሴ ወር ላይ ቲያጎ ሲልቫ ፓሪስ ሴን ጀርሜን ለቆ ቼልሲን የተቀላቀለው። በአጠቃላይ እስካሁን 151 ጨዋታዎች ላይ ተሰልፎ መጫወት ችሏል። የአውሮፓ ሻምፒየንስ ሊግን፣ የዩሮፓ ሊግን እንዲሁም የክለቦች የዓለም ዋንጫን ማሳካት ችሏል። እኔ እዚህ የመጣሁት በተለይ ደግሞ ፓሪስ ሴን ጀርሜን ለቄ ወደ ቼልሲ ስመጣ ለአንድ ዓመት ቢበዛ ቆያለሁ ብዬ ነበር፣ ግን ለ4 ዓመት ቆይታ አድርጌያለሁ። ቼልሲ በጣም ትልቅ ክለብ ነው። እኔንም ቤተሰቤንም እጁን ዘርግቶ ነው የተቀበለኝ። ልጄ በቼልሲ አካዳሚ የተጫወተ ይገኛል። እዚህም ቢቆይ ደስተኛ ነኝ። ሁሉም ነገር ጅማሮ፣ አካሄድና ፍጻሜ ያለው እናም አሁን ፍጻሜው ላይ ነኝ። ግን እየተሰናበትኩኝ አይደለም። የማይመለስ ሰው ነው የሚሰናበተው። እዚህ አስደናቂ ክለብ ላይ በሬን አልዘጋም። በሌላ የስራ ዘርፍ ተመልሼ እንደመጣ ተስፋ አድርጋለሁ። ለደጋፊዎቹ ለሰጡኝ ክብርና ፍቅር ከልብ ነው ማመሰግነው ሲል ቲያጎ ሲልቫ ተናግሯል። እንግዲህ ሲልቫ አሁን መጠነኛ የብሽሽት ጉዳት አስተናግዶ ጉዳቱ እየታየለት ነው የሚገኘው። በቀጣይ ቼልሲ በሚኖሩት አምስት ቀሪ የእንግሊዝ ፕሪሚየር ሊግ ጨዋታዎች ላይ ተሰልፎ የመጫወት እድል ይኖረዋል የሚለው ጉዳይ በቀጣይ የሚጠበቅ ይሆናል ማለት ነው። አንጋፋው ተከላካይ መስመር ተጫዋች ግን ከቼልሲ ጋር የሚለያይ መሆኑን ትላንትና ይፋ አድርጓል። ከዛ ውጪ አርሰናል ጋብሪኤል ማጋሌሽን አዲስ ውል ለመስጠት መዘጋጀታቸውና ለዚህም ንግግሮች መጀመራቸው ተገልጿል። ይህንን ተጫዋች ለማስፈረም የሳውዲው ክለብ አልኢቲያድ አንድ ዓመት ሙሉ አምና ሲጥር እንደነበር የሚታወቅ ጉዳይ ነው። ጋብሪኤል ግን በአርሰናል ለመቆየት ምርጫ ማድረጉ ይታወሳል። የሳውዲው ንጉስ ሳይቀር ጋብሪኤልን በግል አግኝተውት ተጫዋቹን ለማስፈረም ጥረት አድርገው ነበር። ግን በተለይ ነገር ለበጎ ነው እንዲሉ ጋብሪኤል አሁን በአርሰናል ቤት አዲስ ውል ለመፈረም ይፋ ንግግሮችን በክለቡ አርሰናል ጋር መጀመሩም ተገልጿል ማለት ነው። ገንዘብ ሳያታለው በሊጉ በተለይ ደግሞ የሚኬል አርቴታን ፕሮጀክት በማመን በክለቡ የቆየ ተጫዋች ነው። በ2022 ውሉን አድሶ እንደነበር ይታወቃል ጋብሪኤል ማጋሌሽ። አሁን ደግሞ በሊጉ እያሳየ የሚገኘውን አስደናቂ እንቅስቃሴ ከግምት በመክተት በድጋሜ ውሉን ለማደስ ንግግሮችን በይፋ ጀምሯል ተብሏል። የክለቡ የጀርባ አጥንት ሚና ላይ የተሰየመው ኤዱ ጋስፐር በተለይ ደግሞ የክለቡ technical director እንደሆነ ይታወቃል። በአርሰናል ስብስብ ውስጥ ተጫዋቾች እንዲመጡ ብቻም ሳይሆን ተጫዋቾች እንዲቆዩ በማድረግ ሂደት ላይ የ technical director ሚና እጅግ ከፍተኛ እንደሆነ ይታወቃል እና እንደነ ቡካዮ ሳካ፣ ጋብሪኤል ማርቲኔሊ፣ ቤን ዋይት፣ ማርቲን ኦዴጋርድ እንዲሁም ዊሊያም ሳሊባ እነዚህ ተጫዋቾች ውላቸውን በአርሰናል ቤት እንዲያድሱና ረዘም ላለ ጊዜ ለአርሰናል ግልጋሎት እንዲሰጡ በማድረግ ሂደት ላይ ትልቅ ሚና የተወጣው ግለሰብ ኤዱ ጋስፐር እንደሆነ ይታወቃል። አሁን ደግሞ በቀጣይ ጋብሪኤል ማጋሌሽ ውሉን በአርሰናል ቤት እንዲያድስ ለማድረግ ጥረት እንዲሁም ንግግሮች በይፋ መጀመራቸውን ኤክስፕረስ ይዞት የወጣው መረጃ ያመላክታል። ከጋብሪኤል ማጋሌሽ ጋር ተያይዞ አርሰናል ትልቅ ቁማር ነበር የቆመረው። ምን ማለት ነው? በተለይ በፈረንሳይ ሊግ አንድ ዓመት ብቻ ነበር የተጫወተው ጋብሪኤል ማጋሌሽ በሊል ቤት ማለት ነውና አርሰናሎች ተጫዋቹን በደንብ አቅሙን ሳያሳይ ነበር ወስነው ወደ ኤምሬትስ እንዲያቀና ያደረጉት ማለት ነው። ቢሆንም ግን በጣም ውጤታማ ውሳኔ መሆኑን አሁን እየተመለከትን እንገኛለን። ምክንያቱም ተጫዋቹ በአሁኑ ሰዓት በፕሪሚየር ሊጉ ከሚገኙ በጣም አስደናቂ የመሀል ተከላካይ መስመር ተጫዋቾች መካከል አንዱ መሆኑን እያሳየ ስለሚገኝ ማለት ነው። ዘንድሮ በተደረጉ አጠቃላይ 34 ጨዋታዎች ማለት ነው ጋብርኤል 31ዱ ላይ ተሰልፎ መጫወት ችሏል። ከዊሊያም ሳሊባ ጋር የፈጠሩት ጥምረት ደግሞ እጅግ አስደናቂ በመሆን በሊጉ በተለይም በጣም አነስተኛ የጎል መጠን ያስተናገደ የተከላካይ ስፍራ እንዲሆን ምክንያት ሆኗል። በቀሪ ሶስት የእንግሊዝ ፕሪሚየር ሊግ ጨዋታዎች ላይ እንግዲህ የሁለቱ የተከላካይ መስመር ተጫዋቾች የሚኖራቸው ጥንካሬ አሁንም ለቡድኑ እጅግ አስፈላጊ እንደሆነ መመልከት ይቻላል። ይበልጥ ደግሞ ተከላካይ መስመር ተጫዋቾች ተመሳሳይ በሆነ ቋንቋ መነጋገር የሚችሉ ከሆነ፣ መግባባት የሚችሉ ከሆነ ይበልጥ የሜዳ ላይ እንቅስቃሴያቸውም ጠንካራና ውጤታማ እንደሚሆን መመልከት ይቻላል ማለት ነው። ዊሊያም ሳሊባ ፈረንሳይኛ ይናገራል። ጋብሪኤል ማጋሌሽም በሊል በነበረው ቆይታ ማለት ነው ፈረንሳይኛ ማውራት ይችላልና ይበልጥ በመልበሻ ክፍልም ይበልጥ የሚቀራረቡ የተከላካይ መስመር ተጫዋቾች ናቸውና ለዛም ነው ሜዳ ላይ ያላቸው ጥንካሬ፣ ውህደት በግልጽ የምንመለከተው ማለት ነው። ተጫዋቹ በአርሰናል የመቆየት ፍላጎት እንዳለውና በዚህ ክለብ የዋንጫ ክብር ማሳካት እንደሚፈልግ ያኔ በ2020 ፊርማውን ሲያስቀምጥ የሚታወስ ጉዳይ ነው ወይም ደግሞ መናገሩ ይታወቃልና በሁለቱ ወገኖች ንግግር ገና ሆኖ የተጀመረው ግን ደግሞ በቀጣይ ማለትም በክረምት የዝውውር መስኮት ላይ ይበልጥ ንግግሮች ተጠናክረው እንዲቀጥሉ በማድረግ ጋብሪኤል ማጋሌሽን ግልጋሎት ለማግኘትና ለማስቀጠል ይሻሉ መድፈኞቹ። በቀጣይ ዓመት አርሰናል ይህንን የተከላካይ ጥምረት የዊሊያም ሳሊባና የጋብሪኤል ማጋሌሽን ማለት ነው ለማስቀጠልና በዝውውር መስኮት ላይ ደግሞ አንድ ጥሩ የተከላካይ ስፍራ ተጫዋች ያስፈርማሉ ተብሎ ይጠበቃል ማለት ነው። ከዛ ውጪ ማንቸስተር ዩናይትድ ማርከስ ራሽፈርድን የመሸጥ ምንም ፍላጎት እንደሌላቸው ግን ጥሩ offer ከቀረበና ተጫዋቹ አዲስ ፈተና መጋፈጥ የሚፈልግ ከሆነ በራቸው ክፍት መሆኑን የማንቸስተር ዩናይትድ አመራሮች አስታውቀዋል ሲል ታማኙ ጋዜጣ ዘ አትሌቲክ ይዞት የወጣው መረጃ ያመላክታል። የማንቸስተር ዩናይትድ የሜዳም የሜዳ ውጪም በተለይ ቁልፍ አስተዳደራዊ ውሳኔዎችን የሚወስነው የአይኒዮስ ኬሚካል ግሩፕ sporting director የሆኑት ሰር ዴቭ ብሬልስፎርድ በተለይ ደግሞ ለሚያለምጥና underperform ለሚያደርግ ወይም ደግሞ ከአቅም በታች እየተንቀሳቀሰ የሚገኝ ተጫዋች በዩናይትድ ቤት መመልከት አንፈልግም። ቆንጠጥ ያለ አሰራር እንዘረጋለን። ተጫዋቾች የሚጫወቱበትን ማሊያ ማወቅ መቻል አለባቸው። ለደጋፊዎቹ የሚመጥን እንቅስቃሴ ሜዳ ላይ ማሳየት መቻል ይኖርባቸዋል። ያ ካልሆነ ግን ክለቡ መልቀቅ እንደሚቻል መናገራቸው አይዘነጋም። የክለቡ አቋም ግልጽ ነው። እጅግ አቋሙ የሚያዥቀውን የ26 ዓመቱን እንግሊዛዊ የፊት መስመር ተጫዋች ማርከስ ራሽፈርድ ወደ አቋሙ እንዲመለስና በክለቡ እንዲቆይ ማድረግ ፍላጎታቸው ነው። ቢሆንም ግን ተጫዋቹ አይ አሻፈረኝ ብሎ አዲስ challenge ወይም አዲስ ፈተና መጋፈጥ ቢፈልግ እንዲሁም ደግሞ ለእግር ኳስ ጉዞ ትክክለኛው መንገድ ከዚህ ክለብ መልቀቅ ነው የሚል ውሳኔ ላይ ከደረሰ ውሳኔውን ተቀብለን ተጫዋቹ ጥሩ ነገሮች እንዲያጋጥሙት ተመኝተን እንሸኘዋለን ብለዋል። እንግዲህ በዚህ ክረምት የዝውውር መስኮት ላይ ብዙ ወጪዎችና ብዙ ገቢዎች ይኖራሉ ተብሎ ነው የሚገመተው፣ በገንዘብ ሳይሆን በተጫዋች ደረጃ ማለት ነውና በክለቡ የሚሰናበቱ ተጫዋቾች መካከል ብራንደን ዊሊያምስ፣ ራፋኤል ቫራን እንዲሁም ደግሞ አንቶኒ ማርሻል እነዚህ ተጫዋቾች ክለቡን በ free transfer ወይም በነፃ ዝውውር ክለቡን ይለቃሉ ተብሎ ነው የሚገመተው። ከነሱ ውጪ ብራዚላዊ ካሴሚሮን ጨምሮ ማለት ነው ዶኒ ቫንዴቤክ፣ አሮን ዋን ቢሳካ፣ ጆኒ ኢቫንስ እንዲሁም ደግሞ አንቶኒና ማርከስ ራሽፈርድ ደግሞ በክረምቱ ከክለቡ ጋር የመለየት እድላቸው ከፍተኛ ከሆኑ ተጫዋቾች መካከል ስማቸው የሚጠቀስና እንዲሁም ደግሞ ስማቸው የተዘረዘሩ ተጫዋቾች ናቸው። አርሰናል ረዘም ላለ ጊዜ ራሽፈርድን ሲከታተሉ መቆየታቸው የሚታወስ ነው። ራሽፈርድና አርሰናል አብሮ የሚነሳ ታሪክ እንዳላቸው ይታወቃል። ከ8 ዓመት በፊት አሁን 26 ዓመት ላይ የሚገኘው ማርከስ ራሽፈርድ ለመጀመሪያ ጊዜ በእንግሊዝ ፕሪሚየር ሊግ ለማንቸስተር ዩናይትድ ተሰልፎ የመጫወት እድልን ያገኘው ከአርሰናል ጋር ባደረጉት መርሃ ግብር እንደነበር የሚታወቅ ጉዳይ ነው። ሁለት ጎሎችን በዛ ጨዋታ ላይ አርሰናል መረብ ላይ ማሳረፍ መቻሉ ይታወቃልና ታዲያ ዓለምም በአጠቃላይ ይህ ተጫዋች ማን ነው ሲል እንዲጠየቅ ምክንያት የነበረበት ጨዋታም ነበር። እንቅስቃሴ ማድረጉም ይታወቃል። ሜዳ ላይ እንደሚታወቀው የካሪንግተን ፍሬ ውጤት ነው። ይህ አካዳሚ ካፈራቸው በጣም ጥሩ ክህሎት ካላቸው ተጫዋቾች መካከል ማርከስ ራሽፈርድ በዋናነት ይጠቀሳል። ከዛ በኋላ እንግዲህ አርሰናል ይህንን ተጫዋች ለማስፈረም ከፍተኛ ጥረት ሲያደርጉም እንደነበር የሚታወቅ ጉዳይ ነው። አሁን ደግሞ ተጫዋቹ አካላዊ እንቅስቃሴው፣ ሜዳ ላይ የሚያሳየው ስልቹነት ከዩናይትድ መውጣት እንጂ ከእንግሊዝ ሀገር መልቀቅ እንደማይፈልግ ነው እየተገለጸ የሚገኘው። ስለዚህ በማርቲኔሊ ቦታ ላይ መጠነኛ ክፍተት እየተነሳ ይገኛል። አሁን ባለው ወቅት ሁኔታ ተጫዋቹ ከአቋሙ በታች እንዲሁም ደግሞ በተለይ ማርቲኔሊ በፊት በሚታወቅበት አቋሙ እየተንቀሳቀሰ አይደለም የሚል ነገሮች እየተነሱ ይገኛሉ ከዚህ ብራዚላዊ ጋር በተያያዘ ማለት ነው። ስለዚህ ራሽፈርድ ፕሪሚየር ሊግ proven ነው። ከዛ በተጨማሪ ደግሞ ምን አቅም እንዳለው በሚገባ የተወዳጁ የዓለማችን ሻምፒዮና በሆነው በእንግሊዝ ፕሪሚየር ሊግ ላይ በተለይ በማንቸስተር ዩናይትድ ቤትም ተደጋጋሚ በተለይ አሰልጣኝ ልውውጥ በሚኖርበትም ጊዜም የተጫዋቹ አቅምም ከጊዜ ጊዜ እንዲዳከም ያደረገም ጉዳይ እንደነበር የሚታወቅ ጉዳይ ነው። በአንድ አሰልጣኝ ከ2 ዓመት በላይ የሚሰለጠነ ተጫዋች አይደለም እና በዛ ሂደት በተለይ ለምሳሌ እንደ መሐመድ ሳላህን አይነት ተጫዋች ከተመለከትን በአንድ አሰልጣኝ ረዥም ዓመት ሰልጥነው ነው ይበልጥ የአቅማቸውን ጥግ ማሳየት የቻሉትና ሁሌ ተለዋጭ አሰልጣኝ ማለት ተለዋጭ ታክቲክ ነው የሚሰጠው፣ ተለዋጭ instruction ኖች ነው የሚሰጡት ለተጫዋች እና ያ ደግሞ በተለያየ ቦታ ላይም የተጫዋቹ አቅም እንዲዳከም ምክንያት እንደሆነ ይነሳልና በዚህ ረገድ ይህንን ተጫዋች ለማስፈረም አርሰናል ከፍተኛ ጥረት ያደርጋል እየተባለ ይገኛል። በክረምት የዝውውር መስኮት ላይ ማለት ነው። አርሰናል ረዘም ላለ ጊዜ ማርከስ ራሽፈርድ ሲከታተል የነበረ ክለብ ነው። ስለዚህ ይህንን ወቅት በሚገባ በመጠቀም ክለቡ ማንቸስተር ዩናይትድ ይፋ ያደረገውን ጉዳይ ከግምት በመክተት ተጫዋቹ ለማስፈረም ከፍተኛ ጥረት ያደርጋሉም ተብሏል። በጥሩ አሰልጣኝ መመራት ብቻ እንጂ ክህሎትማ ማን ብሎት የሚሉ የማንቸስተር ዩናይትድ ደጋፊዎች ይሄ ዜና ወይም ይሄ መረጃ ብዙ የሚያስገርማቸው አይመስልም። ተጫዋቹ አመለካከቱና አካላዊ እንቅስቃሴው እኮ በቂ ነው፣ ሽጡኝ እያለ ነው የሚገኘው፣ ለምን አፍ አውጥቶ እስኪጠይቅ ድረስ ይጠበቃል የሚል ሀሳቦችን የሚሰነዝሩ ብዙዎች ናቸው። እንግዲህ ማርከስ ራሽፈርድ በቅርቡ በማህበራዊ ሚዲያ ላይ የሚደርሱ ትችቶችን ወደ ጥቃት ተቀይረውብኛል ብሎ መናገሩ አይዘነጋም። በተለይ ደግሞ እነዚህን ትችቶች ከሚያደርሱት አካላት መካከል በዋናነትም የማንቸስተር ዩናይትድ ደጋፊዎች ይጠቀሳሉ። ስለዚህ ጫናውን ተቋቁሞ በቀጣይ ዓመት በኦልትራፎርድ እንመለከተዋለን ራሽፈርድን ወይስ ደግሞ ክለቡን ይለቃል የሚለው ጉዳይ በጉጉት የሚጠበቅ ይሆናል ማለት ነው በዚህ ክረምት የዝውውር መስኮት ላይ። ከዛ ውጪ መሐመድ ሳላህ በአንፊልድ ይቆያል ሲል ታማኙ ጋዜጠኛ ኦርነስቲን ተናግሯል። የመሐመድ ሳላህ የስኬት ዘመን ቁልፉ ሰው የነበሩት ጀርመናዊ አሰልጣኝ የርገን ክሎፕ ላይ በተለይ የተወራጨውና የትኩረት ማዕከል የነበረው ግብጻዊ ኮከብ መሐመድ ሳላህ ይሄ በቃ ከክለቡ ጋር እንደሚለያይ ማሳያ ነው ሲሉ በርካቶች ሲያናፍሱት የነበረው ጉዳይ እንደነበር ይታወቃል። እንግዲህ በቀጣይ ዓመት በተለይ አርኔ ስሎትን አንፊልድ ይደርሳሉ ተብሎ ነው የሚገመተው። ታዲያ በፍጹም እንደ መሐመድ ሳላህ አይነት አስደናቂ የፊት መስመር ተጫዋች በተለይ ደግሞ ማጣት እንደማይፈልጉ ነው የተገለጸ የሚገኘው ማለት ነው። ከየርገን ክሎፕ ጋር የተፈጠረው ግጭት አሁን መፈታቱና 31 ዓመቱ ላይ የሚገኘው መሐመድ ሳላህ በቀጣይ ዓመት አንፊልድ ይቆያል ሲል ነው ኦርነስቲን በዘገባው ላይ ያመላክተው ማለት ነው። መሐመድ ሳላህ በተለይ የስኬት ዘመኑ ትልቅ አብዮት ወይም ደግሞ ኦርኬስትራ መሪው የርገን ክሎፕ እንደነበረው የሚታወቅ ጉዳይ ነው። Even ከመሐመድ ሳላህ እንዲሁም ደግሞ ከሳዲዮ ማኔ ጋር በነበራቸው ግጭትም በተለይ ጉዳዩ እንዲፈታና መሐመድ ሳላህ በአንፊልድ እንዲቆይ ለማሰብ አዲስ ውል እንዲሰጠው በማድረግ የክለቡ ውዱ ተከፋይም ሆኖ በአንፊልድ ቤት እንዲቆይ በማድረግ ሂደት ላይ የክሎፕ ሚና ከፍተኛ እንደነበር ይታወቃል። ታዲያ በተለይ ደግሞ በዌስትሃም በለንደን ኦሎምፒክ ስቴዲየም የተፈጠረው ክስተት ግን ብዙዎችን ያነጋገረ ያወዛገበ ጉዳይ እንደነበር የሚታወቅ ነው። የሊቨርፑል የውድቀት ዘመን ማሳያ ምሳሌ ሊሆን ይችላል ይህ ጉዳይም እየተባለ በዓለም አቀፍ ደረጃ ማለት ነው የማህበራዊ ትስስር ገጾች ሲናፈስ የነበረ መረጃ እንደነበር ይታወቃል። ታዲያ ግብጻዊ ኮከብ አምና ወደ 145 ሚሊዮን ፓውንድ ከሳውዲ ክለብ አልኢቲሃድ ቀርቦም እንደነበር ይታወቃልና ጀርመናዊ አሰልጣኝ የርገን ክሎፕ ናቸው አይ በፍጹም በማለት ሞ ሳላህን በአንፊልድ እንዲቆይ ያደረጉት ማለት ነው። በዚህ ውድድር ዘመን ላይ በተለይ ይህ ኤፕሪል የያዝነው ኤፕሪል ወር በጣም ፍጹም ለሊቨርፑል መልካም የሚባል ወር አልነበረም። ሲፎካከሩ ከነበሩበት ሶስት ዋንጫዎች ሙሉ ከሶስቱም ውጭ ያደረጋቸው ወር እንደነበር ይታወቃል። ከኤፍኤ ካፕ በማንቸስተር ዩናይትድ ውጭ የሆኑ፣ በኤሮፓ ሊግ በጃምፔሮ ጋስፔሪኒ ቡድን አታላንታ ከጨዋታው ውጭ የሆኑ ወይም ከውድድሩ ውጭ የሆኑ፣ በፕሪሚየር ሊጉ ደግሞ እንዲሁ በሜዳቸው በክሪስታል ፓላስ ሽንፈት አስተናግደው ከሜዳቸው ውጭ ደግሞ በዌስትሃም ጋር ነጥብ መጋራታቸው ይበልጥ ከዋንጫው ፉክክር በተለይ ደግሞ ያላቸውን እድል እጅጉን ያመናመነ ውጤት አስመዝግቧልና መሐመድ ሳላህ በተለይ ደግሞ በአንፊልድ የመቆየቱ እድል አጠራጣሪ ወይም አጣብቂኝ ውስጥ የገባ ጉዳይ ነው ተብሎ ሲናፈስ የነበረው መረጃ ሀሰት ነው። በቀጣይ ዓመት የ31 ዓመቱ ግብፃዊ ኮከብ በአንፊልድ ይቆያል ሲል ዴቪድ ኦርንስታይን ተናግሯል ማለት ነው።